ላይ የገባችሁ ሰዎች አሁን አውጥቻችኋለሁ። ምን ይዋጣችሁ? እድሜ ለተማሩ ሰዎች ምን ይዋጣችሁ? ይህን ቪዲዮ እንደምታዩ እርግጠኛ ነኝ። እስከ ዛሬ የለፋሁበትን ገንዘብ የበላችሁ እሳት ይሁንባችሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንዴት ቆያችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሆኖ ነባሮቹ ደግሞ share፣ like እያደረጋችሁ አበረታቱኝ በማለት በአክብሮት እጠይቃለሁ። እንግዲህ ዛሬ ይዤላችሁ የመጣሁት በተለይ በተለይ ለአዲስ ዩቲዩበሮች ነው። እዚህ መግቢያው ላይ እንደሰማችሁት እህታችን እንግዲህ ምን ገጠማት የሚለውን እነግራችኋለሁ። እናንተም ደግሞ መጠንቀቅ አለባችሁ ማለት ነው። ዩቲዩብ መክፈት ብቻ ጥቅም የለውም። ምናልባት ዩቲዩብን ሊከፈት ነው፣ ገቢ ልናገኝ ነው። ገቢ ስናገኝ ግን በምን መንገድ ነው ገቢውን የምናገኘው? እኛ መክፈታችንን ነው ቻናላችንን የምናውቀው፣ ዩቲዩብ መክፈታችንን ነው የምናውቀው። ነገር ግን ኢሜይላችን የት ነው ያለው? Password ኣችን የት ነው ያለው? እነዚህ ሁሉ ነገሮች ማወቅ አለብን አስቀድመን ማለት ነው። አብዛኞቻችሁ ቻናል ትከፍታላችሁ፣ ታስከፍታላችሁ፣ ቪዲዮ ትሰራላችሁ። ነገር ግን ኢሜይል እና password ኣችሁ ከእናንተ ጋር የለም። ይሄ ማለት ደግሞ ኢሜይላችሁና password ኣችሁ እናንተ ጋር የለም ማለት ቻናላችሁ የእናንተ አይደለም ማለት ነው። እናንተ በከንቱ ቪዲዮ ትሰራላችሁ፣ ትደክማላችሁ፣ እንቅልፋችሁን ታጣላችሁ፣ ጊዜያችሁን፣ ስልካችሁን ታቃጥላላችሁ ቪዲዮ እየሰራችሁ ማለት ነው። ነገር ግን ኢሜይላችሁ ሰው ጋር ነው ያለው፣ AdSense ኣችሁ ሰው ጋር ነው ያለው። ጥቅሙ ምንድን ነው? ምንም አይነት ጥቅም የለውም። እና እህታችን እንግዲህ 2 ዓመት ሙሉ ስትሰራ የቆየችበት ገንዘብ ሌላ ሰው ነው፣ በሌላ ሰው AdSense ነው ሲገባ የነበረው ማለት ነው። አውጥተውባታል ማለት ነው ገንዘቧን። እና ቻናል መክፈታችሁ ካልቀረ password እና ኢሜይላችሁ ከእናንተ እጅ መውጣት የለበትም። አለቀ። በጣም ወሳኝ ነገር ነው። Password እና ኢሜይል ወሳኝ ነው YouTuber ስትሆኑ። በየዋህነት ግን አብዛኞቻችሁ ቻናላችንን አስተካክሉልን እያላችሁ ኢሜይላችሁን ትሰጣላችሁ። ከዛ በኋላ ኢሜይላችሁን ከሰጣችሁ በኋላ ቻናላችሁን አታገኙትም። Password ይቀይራሉ፣ ወደ ራሳቸው ይወስዳሉ፣ hack ይደረጋል ቻናል። በጣም ብዙ ነገር አለና በአሁኑ ሰዓት ላይ በጣም አጭበርባሪ በዝቷል። ገንዘብ ሰው ከኪስ እንደሚያወጣው አጭበርባሪ አሁን ደግሞ በየስልካችን ላይ እንግዲህ ራሳችን በፈቀድንላቸው ሰዎች ኢሜይላችንን ከሰጠን በኋላ password ይቀይራሉ። ከዛም በኋላ ቻናላቸውን የራሳቸው ያደርጉታል ማለት ነው። እና መጠንቀቅ አለባችሁ እህቶቼ። መልፋታችሁ ካልቀረ፣ መስራታችሁ ካልቀረ በራሳችሁ መንገድ ስሩ። የመስራት አቅሙ አላችሁ፣ የመስራት ጉልበት አላችሁ። ምናልባት እዚህ አሁን ያለንበት ብዙ የማይመቻቹ ነገሮች አሉ። በእነዚህ በማይመቻቹ ነገሮች ውስጥ ግን ቪዲዮ እየቀረጻችሁ፣ live ላይ እየተቀመጣችሁ፣ ረጅም ሰዓት ጊዜያችሁን እያቃጠላችሁ፣ እህታችን እንግዲህ $842 የ2 ዓመት ምናምን የተሰራ ወደ ሌላ ሰው ነው የገባው። እንደዚህ ለፍታ ሰርታ እንቅልፏን አጥታ። ዩቲዩብ ደግሞ በጣም አድካሚ ነው ሁላችንም እንደምናውቀው እና መስራታችሁ ካልቀረ ኢሜይላችሁ ከእናንተ መለየት የለበትም በጭራሽ፣ ለሰው መስጠት የለባችሁም። ምናልባት በጣም የምታምኗት አንድ እህት ካለቻችሁ ወይ አንድ ወንድም የምታምኑት ካለ ብትሰጡ ችግር ላይኖረው ይችላል። ግን ሁሉንም ሰው ማመን አይቻልም። ሁሉንም ሰው ማመን አይቻልም። የራሳችሁ የምታውቋት እህታችሁ ወይ ደግሞ ጓደኛችሁ የራሳችሁ የምትሏት በጣም የምትተማመኑባት፣ አይደለም እንግዲህ ለጓደኛ የዩቲዩብ ኢሜይል ይቅርና ብዙ ነገርም መስጠት ይቻላል አይደል? እንደዛ የምታምኑበት ሰው ካለ ነው እንጂ ኢሜይላችሁን ለሰው አትስጡ፣ password ኣችሁን ለሰው አትስጡ። ከሰጣችሁ ግን ያው ቻናሉ የእናንተ አይደለም። የሰጣችሁ ሰዎች ካላችሁ በጊዜ ወይ ሌላ ቻናል መክፈት ነው ያለባችሁ፣ ወይ ደግሞ sign out ብላችሁ ቻናላችሁ ላይ ያስገባችሁትን ሰው ማስወጣት ነው ያለባችሁ እንጂ password እና ኢሜይል ሰጥታችሁ YouTuber ነን የዩቲዩብ ቻናል አለኝ ብላችሁ ማውራት የለባችሁ፣ መጠበቅም የለባችሁም። አብዛኞቻችን ሀገራችን ገብተን እንሰራለን ብላን ነው የምንደክመው። እዚህ ግን ኢሜይላችን እኛ ጋር ከሌለ፣ password ኣችን እኛ ጋር ከሌለ ያ ቻናል የኛ አይደለም፣ ምንም ጥርጣሬ የለውም። ያ የሰጠነው ሰው በሆነ ምክንያት የሆነ ምክንያት አሳቦ ይወስዳልና ብዙ እህቶች ቻናላቸው እየተወሰደባቸው ነው የሚገኙት። በጣም ትልቅ subscribe አድርሰው 17,000 subscribe አድርሰው 40,000 subscribe አድርሰው ይሰራሉ። እነሱ ዩቲዩቡ የኛ ነው ብለው ይሰራሉ። ነገር ግን AdSense ይቀይሩባቸዋል።
በራሳቸው እነዛ ኢሜይሉ እነሱ ጋር ያለ ሰዎች AdSense ይቀይራሉ። AdSense ኡ ሲቀየር ብሩ ወዴት ነው የሚገባው? እናንተ የምትሰሩት ብር ወደ እነዛ ሰዎች ነው የሚገባው። እናንተ ትደክማላችሁ፣ ገንዘባችሁ ደግሞ የእናንተ አይደለም። እና መስራታችሁ መልፋታችሁ ካልቀረ በእውቀት ላይ ተመስርታችሁ ነው መስራት ያለባችሁ። ይህን ስላችሁ እኔ ከእናንተ አውቄ አይደለም፣ ነገር ግን ለማወቅ ስለ ዩቲዩብ ለማወቅ ሰውን ከመጠየቅ ይልቅ በራሳችሁ መንገድ ማወቅ ነው የሚኖርባችሁ። አንድ ሰው YouTuber መሆን ፈልጋለሁ ካለ ማወቅ ያለበትንም ነገርም አብሮ ማወቅ ነው ያለበት። ለማወቅ ደግሞ ሰው ጋር መሄድ አይጠበቅበትም። ስለ ዩቲዩብ ለማወቅ እዛው ዩቲዩብ ላይ search ማድረግ ብቻ የሚጠበቅባችሁ፣ የትም መሄድ አይጠበቅባችሁም። ወይ ደግሞ ከከበዳችሁ በዙሪያችሁ ያሉ ጓደኞች YouTuber ያሉትን ይሄ ነገር ከብዶኛል ብላችሁ short screen አድርጋችሁ ወይ ደግሞ በቴሌግራም ደውላችሁ እዛ ያቃታችሁ ቦታ ላይ እንዲያግዟችሁ፣ እንደዚህ አድርጉ እንደዚህ አድርጉ እያሏችሁ እንዲያግዙ መጠየቅ ነው ያለባችሁ እንጂ ኢሜይል ሰጥታችሁ አስተካክሉልን ማለት የለባችሁም ማለት ነው። በጭራሽ አያስፈልግም። ቻናል እናስተካክልላችሁ ትባላላችሁ። በጣም ብዙ ገንዘብ ነው የምትጠየቁት። ትንሽ ገንዘብ እንኳን አይደለም እኮ የሚጠይቋችሁ። ቻናላችሁን ለማስተካከል እስከ 15,000፣ እስከ 16,000፣ 15 እና 16,000 ብር እናንተ ለቻናል ማስተካከያ የምትሰጡትን ለእናታችሁ ልካችሁ ቡና ብትገዛበት አይሻልም? የሆነ ነገር ብትገዛበት አይሻልም? ገና ወደፊት ዩቲዩብ ከፍቼ ሌላ ስኬታማ ሆናለሁ ተብሎ እየተለፋ እዚህ ጋር ደግሞ እጃችን ላይ ያለውን ገንዘብ አውጥተን መስጠት የለብንም። ቻናል ስንከፍት ሰርተን ተጨማሪ ገቢ ለማምጣት ነው። እኔ ቻናል የከፈትኩት ሰርቼ ተጨማሪ ገቢ ለማምጣት እንጂ ያለኝን ገንዘብ ግን ለዩቲዩብ ቻናል ላይ ለማውጣት አይደለም። አላወጣምም ደግሞ ራሱ እንዲከፍለኝ እሰራለሁ። በምችላት አቅም እሰራለሁ። አሁን ላይ እየሰራው ባይሆንም በቻልኳት አቅም ግን ጊዜን ሰጥቼ እየሰራው ነው። ጊዜንም ሰጥቼ ስልኬንም አቃጥዬ ሰርቼ ደግሞ ገንዘቤንም የማወጣበት ለምን አስፈለገ? የከፈትኩት ቻናሉን ገንዘብ እንዲሰራልኝ ነው። እና ጥንቃቄ አድርጉ። ለዩቲዩብ ማስተካከያ ብላችሁም ገንዘብ አታውጡ። ዩቲዩብ ከፍታችኋል፣ እራሳችሁ በቻናላችሁ ላይ ተለማመዱበት። የሰው ልጅ ሁሉም እናት ሆድ አይደለም አውቆ የወጣው፣ ከተወለድን በኋላ ነው የተለያየ እውቀቶችን ያወቅነው። ስለ ዩቲዩብ ማወቅ ደግሞ ዩቲዩብ ላይ search አድርገን መማር ነው እንጂ ያለብን ገንዘባችንን እየከፈልን አስተካክሉልን ማለት የለብንም፣ በጭራሽ የለብንም። ምክንያቱም ተጨማሪ ገቢ ፈልገን ነው ቻናል የከፈትነው። ተጨማሪ ገቢ የፈለገ ሰው ደግሞ ያለውን ገንዘብ ማውጣት የለበትም። እንደዚህ እየተለፋ አረብ ቤት ዋጋ እየከፈልን ያለንን ገንዘብ ደግሞ ማውጣት የለብንም። ተጨማሪ ገቢ ማምጣት ነው ያለብን እንጂ እጃችን ላይ ያለውን ገቢ በጭራሽ ማውጣት የለብንም። ለምንም ዩቲዩብ አስተካክሉልን ብላችሁ ገንዘባችሁንም አታውጡ፣ ኢሜይላችሁንም አትስጡ፣ password ኣችሁንም አትስጡ። እራሳችሁ ጊዜ ወስዳችሁ የቆየውን ያህል ይቆይ። ስለ ዩቲዩብ ለመረዳት አቦጊዳ ሚዲያ አለን የምጠቁማችሁ። እኔም ብዙውን ጊዜ ስለምከታተለው የምፈልገውን ነገር ከእሱ ስለምረዳው search አደርጋለሁ። የእሱን ቻናል የፈለግኩትን አይቼ ያስተካክላለሁ። ቻናሌ ምን እንደሚያስፈልገው AdSense ለማስተካከል ከሆነ AdSense እንዴት ነው የሚሞላው፣ monetize እንዴት ነው የሚደረገው ብላችሁ በአማርኛ ከፈለጋችሁ በእንግሊዘኛ ከጻፋችሁ ይመጣላችኋል። በራሳችሁ መንገድ መማር አለባችሁ እንጂ ገንዘባችሁን ማውጣት የለባችሁም። ገንዘባችሁን አውጥታችሁ በኋላ በገዛ ገንዘባችሁ ቻናላችሁን ታጣላችሁ። እንደዛ የለፋችሁበትን የደከማችሁበትን እና ጥንቃቄ አድርጉ እባካችሁ እህቶች፣ ብልጥ እንሁን። ሁሌ በእኛ ገንዘብ ማንም መቀለድ የለበትም። እኛ ከሰራን ትልቅ ደረጃ መድረስ የምንችል ነን። ይሄንን መልእክት ነው ላስተላልፍ የመጣሁት። ሁላችሁም የምትሰሙ share እያደረጋችሁ ለአዳዲስ ዩቲዩበሮች አድርሱልኝ። አሁን ላይ አዳዲስ እየመጡ ያሉ ዩቲዩበሮች አሉ፣ ገና ዩቲዩብ የከፈቱ አሉ። መክፈት ያሰቡም ካሉ ደግሞ ስለ ዩቲዩብ ለመማር እዛው ዩቲዩብ ላይ ብቻ search ማድረግ ብቻ የሚጠበቅባችሁ። ብዙ ነገርም መማር እንችላለን ከዩቲዩብ እኛ ካወቅንበት ጊዜ ካለን በጣም ብዙ ነገሮችን መማር እንችላለን ማለት ነው።
ብዙ የተለያዩ ሙያችን እንኳን መማር እንችላለን። ስለ ዩቲዩብ ራሱ አከፋፈቱን እዛው ዩቲዩብ ላይ ነው የምንማረው። ዩቲዩብ እንዴት ይከፈታል ብለን search ብናደርግ በጣም ብዙ የሰሩ እህት ወንድሞች አሉ። እኔም በቅርብ ስለ ዩቲዩብ አከፋፈት ይዤላችሁ እመጣለሁኝ። ግን አለ፣ የተሰራ አለ። ያንን የተሰራውን search አድርገን መጠቀም እንችላለን። ምንም የሚያቅት ነገር የለም፣ ቀላል ነው። ዩቲዩብ ቻናል መስራት ፈልጌ ነበረ፣ እንዴት ልክፈት ብላችሁ ጥያቄ የምትጠይቁ search አድርጉና ተጠቀሙ፣ ክፈቱ። ሰው አታስከፍቱ። ሰው አስከፍታችሁ እናንተ ቪዲዮ ብቻ የምትጭኑ ከሆነ ምንም አይነት ጥቅም የለውም። ምክንያቱም ያ የከፈተላችሁ ሰው password እና ኢሜይሉን ስለሚያውቀው ማለት ነው።
ላይ የገባችሁ ሰዎች አሁን አውጥቻችኋለሁ። ምን ይዋጣችሁ? እድሜ ለተማሩ ሰዎች ምን ይዋጣችሁ?
ስለዚህ ጥንቃቄ አድርጉ።
ይህን ቪዲዮ እንደምታዩ እርግጠኛ ነኝ።
ያው የእህታችን ዶላር እንግዲህ 843 ዶላር የቆጠረ የት እንደገባ
እስከ ዛሬ የለፋሁበትን ገንዘብ የበላችሁ እሳት ይሁንባችሁ።